የ high school ና የዩኒቨርሲቲ ተማሪ ከሆናችሁ፣ ተመርቃችሁም ደግሞ ስራ ያላችሁ፣ ስራ የሚያጣችሁ ሊሆን ይችላል። የ digital skill ኦችን መማር ምርጫ ሳይሆን ግዴታ ነው። አገራችንም ሆነች ብሎም ዓለማችን ከምታስቡት በላይ ሁሉ ነገር ወደ ዲጂታል እየተቀየረ ነው። ይህንን የ digital skill ይዘው ያልተገኙ ሰዎች በጣም በህይወታቸው ስኬታማ ለመሆን እጅግ በጣም እየተቸገሩ ይገኛሉ። ወደዚህ ወደ ዲጂታል ዓለም ተቀላቅላችሁ ገንዘብ መስራት የምትፈልጉ በሙሉ ማለት ነው፣ ስለ ዲጂታል ነገር የግዴታ ማወቅ፣ መማር፣ መመራመር አለባችሁ ማለት ነው። Even የዲጂታል ነገር ደስ የሚለው ነገር ምንድን ነው? በ location ሳትገደቡ ካላችሁበት ሆናችሁ መስራት ትችላላችሁ ማለት ነው። በ location ሳትገደቡ ስራችሁን እየሰራችሁ ከስራችሁ በተጨማሪ የዲጂታል ሙያ አንድ ሙያ ካላችሁ ተቀጥራችሁ ከምታገኙት ደሞዝ በላይ 2 ቀን 3 ቀን የምትሰሩት የዲጂታል ስራ ከዛ በላይ ገንዘብ ማግኘት ትችላላችሁ ማለት ነው። በፊት በፊት ከዛሬ 3 ዓመት 4 ዓመት በፊት ገንዘብ ለመስራት step ኦቹ ማለት ነው ተማሪ መሆን፣ ጥሩ ዩኒቨርሲቲ መግባት፣ ጥሩ ውጤት ማምጣት፣ ጥሩ ድርጅት ተቀጥሮ ለ10 ዓመት፣ ለ20 ዓመት፣ ለ30 ዓመት አገልግሎ ጡረታ መውጣት ነበር። ይሄ ነበረ step ኦቹ ድሮ ላይ ማለት ነው። አሁን ግን ያ ነገር ተቀይሮ ሁሉም ነገር ወደ ዲጂታል ተቀይሮ የተማሩትም ግራ ገብቷቸው፣ ጥሩ ውጤት ይዘው የተመረቁትም በቃ ምንድን ነው እየሆነ ያለው ብለው ግራ በመጋባት ውስጥ ነው ያሉት ማለት ነው። ይህን ዲጂታል ነገር ስለማይረዱት ማለት ነው። ስለዚህ አሁን ለገንዘብ ለመስራት ጎበዝ ተማሪ መሆን፣ ጥሩ ውጤት ማምጣት፣ ዩኒቨርሲቲ መግባት፣ ይሄ ሁሉ ነገር አያስፈልግም። ስለዚህ ከእናንተ የሚጠበቀው ምንድን ነው? ይህን ዲጂታል ዓለም ተረድታችሁ ከዚህ ከ digital skill ኦች ደግሞ አንዱን ተምራችሁ ከዛ በኋላ በዛ በዲጂታል እውቀታችሁ ትክክለኛ የሰዎችን ችግር መፍታት ከቻላችሁ እናንተ በእርግጠኝነት ነው የምነግራችሁ የምትፈልጉትን ያህል ገንዘብ በዚህ በዲጂታል ማግኘት ትችላላችሁ ማለት ነው።